ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናቸው? እኔ እግዚአብሔር ይመስገን። ይህንን በውስጤ ያለውን ነገር share ላረጋችሁ ወደ እናንተ መጥቻለሁኝ። ሰሞኑን እግዚአብሔር ረድቶኝ በእግዚአብሔር በፊቱ የምሆንበት ጊዜ አግኝቼ ነበርና አሁን ቀጥሎ ማካፍላችሁን ቃል በውስጤ እግዚአብሔር አስቀምጦት ነበረ እና ወደ እናንተ ይዤ መጣሁኝ። በዚህ ቃል የብዙዎቻችሁ መረዳት ይቀየራል። በዚህ ቃል የብዙዎቻችሁ አመለካከትና አስተያየት፣ አስተሳሰብ ሁሉ አቅጣጫውን እንዲቀይር፣ ወደ እውነተኛው መንገድ እንዲሆን ምክንያት ይሆናል እና በሱ ላይ እንነጋገራለን። የቃሉ ርዕስ ምን ይላል? አምኖ መዳን ብቻ ሳይሆን አምኖ መሞት የሚባል ነገር አለ። ብዙ ጊዜ በክርስትና ሕይወት ላይ አማኝ ስንሆን እግዚአብሔርን መከተል ስለተደረገልን፣ ስላዳነን፣ ሕይወታችንን ከማይገባ ስፍራ ወደሚገባ ስፍራ በሱ ስለተሸጋገርን እግዚአብሔርን የምንከተል ሰዎች አለን። በበሽታ የተፈወስን፣ ከድህነት የወጣን፣ ከብዙ ነገር ተለቃቅመን የመጣን ሰዎች ነን። በእግዚአብሔር የዳንን፣ በቤቱ ያለን ሰዎች ያለን እውቀት ይሄንን ያህል ነው። ማዳኑ ያለን እውቀት፣ አሸናፊ መሆኑ ያለን እውቀት፣ በቃ እግዚአብሔር restore ያደረገውን ነገር እያሰብን የምንከተለው ነገር አለ። ይሄንን part ብዙዎቻችን ዘንግተነዋል። ይሄንን part ብዙዎቻችን ጥያቄ ሁሉ የሚፈጥርብን ሰዎች አለን። ይህ ምንድን ነው? ብዙ ጊዜ እኔ ልጅ ሆኜ ሰው ጌታን አገልግሎ ታሞ በጣም በብዙ ስቃይ፣ አንዳንድ ሰው በቃ ጌታን አገልግለው ሳያልፍላቸው የሞቱ የሚመስለን ሰዎች እንኖራለን። እና ጌታን ማገልገል እንደ ጉዳት፣ ጌታን ማገልገል እንደ ኪሳራ፣ ጌታን ማገልገል እንደ አንዳንዴ ጌታን ማገልገል በራሱ ድህነት እንደሚያመጣ የምናስብ ሰዎች አለን። Because ብዙ ያገለገሉ ሰዎች በ financial ም ደረጃ በተለያየ ነገር ብዙ successful የሆኑ ሰዎች በተለይ በእኛ society ስለሌሉ፣ ከዛ የተነሳ ጌታን መከተል ወይም ፓስተር መሆን ወይም ወንጌላዊ መሆን ወይም እኔ የምለው ትክክለኛ አገልጋዮችን ነው እየጠራው ያለሁት። ይሄ የሚያስመስሉትን የበግ ለምድ መስለው የሚመጡትን ሳይሆን ይሄ ትክክለኛ በእግዚአብሔር ፊት እሱ በሚያያቸው እውቀት ደረጃ ያሉ ሰዎች፣ እግዚአብሔር የሚያውቃቸው፣ እኔ አላውቃችሁም ያላቸው ሳይሆን እኔ የሚያውቃቸው፣ እግዚአብሔር እኔ አውቃቸዋለሁ የሚለው እነሱ ሰዎች የሚኖሩት ህይወት በምድር ላይ አንዳንድ ጊዜ ጌታ ካለ ይሄ ሁሉ ለምን የሚያሰኝ ህይወት ይኖራሉ እና እግዚአብሔር ያያሉ፣ እግዚአብሔር ይፈርዳሉ ሁሉ የሚያሰኝ ህይወት ይኖራሉ። ዛሬ በሱ ላይ ነው የምንነጋገረው። በዚህ ሀሳብ ላይ ወደ ሶስት ቃሎችም አነበዋለኝ እና discuss እናደርጋለን። Alright, በጣም እግዚአብሔር ይርዳን። ምክንያቱም አሁን የምንከፋፈለው ክፍል በጣም ትንሽ ለመንፈሳዊ ህይወት intense ነው። እግዚአብሔርን አምኖ መብላት፣ እግዚአብሔርን አምኖ መጠጣት፣ relax ማድረግ የሚል ብቻ ሳይሆን በክርስትና ህይወት የተጠራንለት ህይወት፣ ልንኖርለት የተገባው ህይወት ከመብል ያለፈ ነው፣ ከመጠጥ ያለፈ ነው፣ ከምቹ ህይወት ያለፈ ነው፣ ከራስ ፈቃድ ያለፈ ነው። ለመሞት ተጠርተናል። ያንን ያህል ልንሄድ የእግዚአብሔር ሀሳብ ነው። በመጀመሪያ የማነብላችሁ ክፍል ሐዋርያ ስራ ምዕራፍ 7 ከ55 ጀምሮ ነው። ቃሉን somewhere ወደዚህ ጋር አረገዋለሁ እና ምንድን ነው የሚለው? ይሄም ስለ እስጢፋኖስ ነው። እስጢፋኖስ ያው ያገለገለ በነበረበት ጊዜ ላይ ምን አለ? በቃ ላንብበው። መንፈስ ቅዱስንም ተሞልቶ፣ ሐዋርያት 7 ከ55 ጀምሮ ነው ማነበው። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ እያለ ሲጮህ ሰምተው ምን አደረጉት? አወጡትና ከዛ crowd ወገሩትና ሞተ ይላል። ተወግሮ እንደሞተ ብዙዎቻችን እስጢፋኖስን አንብበናል ብዬ አስባለሁኝ። እግዚአብሔርን አየዋለሁ እያለ እግዚአብሔርን አለ ይኸው በቃ እኔ እያየሁት ነው አለ እያለ ግን እግዚአብሔር በሱ መሞት ላይ ተስማማ። እግዚአብሔር በሱ መደብደብ ላይ ተስማማ። እኛን ቆሞ የሚያስመታ፣ እኛን ቆሞ የሚያስቀጣ አምላክ ሳይሆን ያለን የተጠራንለት ህይወት እስከ ሞት ድረስ ቢወስደንም እንኳን ልንኖርለት የተገባ ህይወት ነው። ስለዚህ የብዙዎቻችን mental መቀየር ይኖርበታል። ምንድነው? እግዚአብሔር ካላት ለምን ድሃ ሆነች? እግዚአብሔር ካለው ለምን ይሄ አልሆንም? እግዚአብሔር ካለው ለምን እንዲህ አልሆንም? የምንላቸው ነገሮች ይኖራሉ። እግዚአብሔር የጠራን ህይወት ቢያድነንም ባያድነንም ለአቆመው ምስል ለምስሉ አንሰግድም የሚያሰኝ ህይወት ነው የተጠራ ነው በክርስትና ህይወት። ለዚህ ነው ሲድራቅ፣ ሚሳቅ፣ አብደናጎን አንድ ላይ ሆነው በምስሉ ፊታቸው በቆመ ጊዜ ስገዱ ሲባሉ እምቢ አሉ። አንዳንድ ጊዜ በምድር ላይ ብዙ ስገዱ የሚያሰኝ ህይወት አለን የምናየው ነው። አንሰግድም ስንል ብዙ የምናጣቸው ነገሮች አሉ። የዓለም ስለሆነ፣ የአጋንንት ስለሆነ፣ ከጨለማው ወገን ስለሆነ። ስለዚህ በዛ ውስጥ እኛ lose የምናረገውን ነገር ሁሉ ስለ ክርስቶስ ብለን የምንተወው ህይወት አለ እና ወስደው አንስተው ጣሏቸው። እነሱ የእውነታቸው ነው። ቢያድነንም ባያድነንም ላቆምከው ምስል አንሰግድም ሲሉ የእውነታቸውን ነው። ስለዚህ አንስተው ጨመሯቸው። በቃ ለመሞት ready ነበሩ። Even እሳቱ ሲጨመር 7 ጊዜ እጥፍ ሲነድ የሀሳብ ለውጥ አልመጣም እነሱ ጋር። ስለዚህ በተጣሉ ጊዜ እግዚአብሔር ተወራርደው ስለነበረ አዳናቸው። ስለዚህ መዳን ብቻ አይደለም። እዚህ ጋራ በሲድራቅ ሚሳቅ አብደናጎም ጊዜ ተጣሉ፣ ዳኑ፣ አብሯቸው ነበር እግዚአብሔር። በዚህ ጋር ደግሞ በእስጢፋኖስ ጋር ደግሞ ስትመጡ በቃ እግዚአብሔርን እያየው ፊቱ ቆሞ እያየ ነው ተደብድቦ የሞተው። ስለዚህ የክርስትና ህይወት ውሳኔያችን እስከነ ሲድራቅ ሚሳቅ አብደናጎም ብቻ ሳይሆን፣ ቢያድነንም ብቻ ሳይሆን ባያድነንም ላቆምከው ምስል አንሰግድም። ይሄ ነው ክርስትና ማለት። በጣም የተሰናከለው በዚህ አካሄድ ማን ነው? በጣም የሚገርም ቃል ነው ይሄ። ቀጥሎ ማነብላችሁ ለብዙዎቻችን እንትን ይሆነናል። አንድ ጊዜ የዛሬ ትንሽ ጊዜ ቆይቷል። አንዲት እህት በ breast cancer ነገር ታማ ከዛ በቃ የሰጧት ቀን አለ መሰለኝና እንደዚህ ነው እና በጣም አንዲት እህት መታ ጌታን በጣም አገልግላለች፣ ቀን እንዲጨምርላት እንጸልይ አለችኝ። እና ስትለኝ ጊዜ እኔ በውስጤ ያ ነገር ምንም ልቤ ውስጥ አልሞላም እና ጌታን ማገልገሏ መልካም ነው። ጌታን ማገልገላችን መልካም ነው። ጌታን የምናገለግለው ግን እድሜ እንዲጨመርልን አይደለም። ጌታን የምናገለግለው ግን የሆነ የሞላ የጎደለንን ቀዳዳ እንዲደፍን ብቻ አይደለም። ብዙዎቹ መብልን አይተው ኢየሱስን ተከተሉት። የእውነተኛ ከኢየሱስ ጋር የነበሩት ብዙ ሺህ ሕዝብ እያለ 12ቱ ደቀ መዛሙርት ብቻ ከሱም ከእነርሱም 11ዱ ቀርተው እስከ መጨረሻ ለወንጌል ስራ የተላኩት 11 ናቸውና ብዙዎች በዚህ deceive እየተደረጋችሁ እንዳላችሁ በመንፈሴ feel አረጋለሁ። በጣም ብዙዎቻችን እግዚአብሔር እያለ ጌታ እያለ እንደዚህ የሚያልፍብኝ ህይወት፣ እንዲህ መሆነው ህይወት፣ እንዲህ በጣም even ሰው ላይ እንኳን ሲሆን ጥያቄ የሚሆንባችሁ ሰዎች ምንድን ነው ጌታን የማገልገላችን በምድር ይሄ የሆነ ነገራችን ካልሞላ፣ ምንድን ነው ጌታን መከተላችን ይሄ ይሄ ነገር ካልሆነ የምንለው ሰዋዊ የሆነ ሚዛን አድርገን እግዚአብሔርን መከተል የዚህን ሙላት እንደሆነ ያሰብን ሰዎች እንደሱ ነበረ የሆነው። መጥምቁ ዮሐንስ ጋራ ሲናገር ምን ይላል? የጫማውን ጠፍር እፈታ ዘንድ የማይገባኝ እኔ እያለ ነው ሲያገለግለው የነበረው። በኃይልና በስልጣን ነበር ያገለገለው። ነገር ግን ልክ ወስደው በወህኒ ከከተቱት በኋላ በእስር ቤት ከኢየሱስ ጋር ሁለት ደቀ መዛሙርቱን ጠርቶ ምን አላቸው ይላል? አንተ ነህ ወይስ ሌላ እንጠብቅ? ግን ምን ብሏል? የጫማውን ጠፈር እፈታ ዘንድ የማይገባኝ እኔ ሲያጠምቀው ማለት ነው። ስለሱ መስክሯል። እኔ በውሃ አጠምቃችኋለሁ፣ እሱ በመጣ ጊዜ ግን በእሳት ያጠምቃችኋል እያለ የመሰከረለት ኢየሱስ ምንም በማያመቻምች ሁኔታ የገባው እውነት አለ መጥምቁ ዮሐንስ። እና ያለበት እስራት፣ ያለበት ግዞት፣ ያለበት የመጨረሻ final life አንተ ነህ ወይስ ሌላ እንጠብቅ ብሎ አለው። እና ምን ይላል? እኔ በጣም የገረመኝ ኢየሱስ የመለሰው መልስ ነው። እንደዚህ ይላል፣ ሉቃስ 7 ከ20 ጀምሮ አነበዋለሁ። ሰዎቹም ወደ እርሱ መጥተው፣ ወደ ኢየሱስ መጥተው ማለት ነው፣ ሄዳችሁ ጠይቁ ብሏቸው የላካቸው ሰዎች ወደ ኢየሱስ መጥተው የሚመጣውን አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ አንተ ላከን አሉት። በዚያችም ሰዓት ከደዌያን ከስቃይ ከክፉዎችም መናፍስትም ብዙዎች ፈወሰ፣ ለብዙ እውሮችም ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩት አለ። ይሄ መልስ አሁን ለዮሐንስ የሆነ የሚገባው ነገር ይኖራል ብዬ አስባለሁ። ይህንን ብሎ ሲናገር የታሰርክበት ስለኔ ነው፣ አይዞ በርታ፣ በሰማይ አይሃለሁ፣ በቃ እኔ ካንተ ጋር ሆናለሁ አላለውም። ያለው ምንድን ነው? እውሮች ያያሉ፣ ደውያኖች ይፈወሳሉ፣ በቃ ይሄንን ንገሩት፣ ሙታኖች ይነሳሉ፣ ለድሆች ወንጌል ይሰበካል ብላችሁ ንገሩት አለ። ከዛ ምን ይላል? Okay። የዮሐንስን መልእክተኞች ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመረ፣ እንዲህም አለ፦ ምን ልታዩ ወደ ምድረ በዳ መጣችሁ? ምን ልታዩ ወደ ምድረ በዳ መጣችሁ? ምን አይታችሁ ጌታን ተከተላችሁ? ምን ሰምታችሁ ጌታን በምን መንገድ ወደ ጌታ የመጣችሁበትን መንገድ ምንድን ነው? እንዲፈትኑ አደረጋቸው። የመጡበትን reason እንዲያውቁ ፈለገ። እነሱ እንዲያውቁ በምን መረዳት ወደሱ እንደመጡ ማወቅ ፈለገ፣ እንዲያውቁ ፈለገ። ከዛ ምን ይላል? ነፋስ የሚወዛወዝን ሸምበቆ ወይንስ ቀጭን ልብስ የለበሰውን ሰው ወይስ ምን ልታዩ መጣችሁ? እነሆ ጌጠኛ ልብስን የሚለብሱና በቅምጥልነት የሚኖሩ በነገስታት ቤት አሉ። ወይንስ ምን ልታዩ መጣችሁ? ነቢያትን? አዎን እላችኋለሁ ከነቢያትም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ ተጻፈ። ከዛ ይልና ከሴቶች የተወለደ እንደ መጥምቁ ዮሐንስ ታላቅ ሰው የለም። ነገር ግን እኔ እላችኋለሁ በሰማይ የሚያንሰው መጥምቁ ዮሐንስን ይበልጠዋል ብሎ አለ። ዛሬ ጌታን የተከተላችሁበት ምንጩ ምንድን ነው? መዳን ብቻ አይደለም። በስጋ የተትረፈረፈ ህይወት ለመኖር ብቻ ከበሽታሽ ባያድንሽም ኢየሱስ የታመነ ነው። አምኖ መሞት የሚባል ነገር አለ። አልሞትም በህይወት እኖራለሁ። እሱ ቃል ለስጋም ይጠቅማል። እንደገና ደግሞ ለወዲያኛውም ከሞት በኋላ ላለም ህይወት ነው። አልሞትም በህይወት እድናለሁ። ይሄ ስጋ እኖራለሁ፣ በህይወት እኖራለሁ። ይሄ ስጋ ለዚህ ምድር የተሰራ ነው። ይሄ ስጋ ሳይሞት አይኖርም። እስከ መጨረሻው ለዘላለም ሊኖር አልተሰራም። እግዚአብሔር ሲጠራን፣ እግዚአብሔር በቃ ሲል ይሄንን ህይወት እዚህ ጋር ተከትዬ እዚህ ጋር አምኜ ልክ እንደ መጥምቁ ዮሐንስ ብዙዎቻችን እኔንም ከትቼ ነው የማወራው፣ መንፈስ ስለሚያወራኝ እኔም የሚበረታው አይደለሁም። ከእናንተ ጋር እኩል ነው የምሰማው። የእግዚአብሔር ቃል የተሳለ ሰይፍ ነው። ሁለት ሁለት አፍ እንዳለው ነው። በዚህም የተሳለ ነው፣ በዚህም ይቆርጣል፣ በዚህም ይቆርጣል። ከኔ አፍ ሲወጣ እኔንም እየነካ ነው፣ ወደ እናንተም ሲደርስ እናንተን ደግሞ እየሰራ ነው ያለው። ስለዚህ አምኖ መከተል እግዚአብሔርን ለትርፍ ብቻ አይደለም፣ ለመዳን ብቻ አይደለም። እሱን ቃል ደግሞ ከፈለጋችሁ ምን ይላል? Okay፣ ልትቀበል ያለውን መከራ፣ ይሄ ደግሞ ራእይ 2:10 ላይ ነው ማነብላችሁ። ልትቀበለው ያለውን መከራ አትፍራ። Okay፣ መከራ አለ፣ እየመጣ ያለ ጭንቅ አለ፣ በህይወታችን ላይ አንዳንድ ህይወቶች አሉ መሞትን የሚጠይቀን፣ የስጋ ሞትን። አንዳንድ ጊዜ ጌታን ተከትለ ነው በቃ ከዚህ መከራ ያድነኛል የምንለው ህይወት መከራ አለ። ግን እግዚአብሔር የማይደርስልን መከራ ማለት ነው። እንደሱ ነው እዚህ ጋር የሚለው፣ ልትቀበለው ያለውን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያስገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። እስከ ሞት ድረስ የታመንክ ሁን። ቢያድነንም ባያድነንም በቃ እንከተለዋለን። የጭንቅ ጊዜ ሊደርሰን የህይወትና በሞት አጣብቂኝ ውስጥ ገብተን አንዳንድ ጊዜ ህይወት እንዳልሞላልን፣ ኑሮን እንዳልኖርን፣ እግዚአብሔርን መከተል ኪሳራ ያደረግን ሰዎች፣ በቃ የለህም ወይ፣ አትሰማም ወይ፣ አንተ እያለ ጤናዬ፣ አንተ እያለ ልጆቼ፣ አንተ እያለ ይሄ ነገር፣ አንተ እያለ ንብረቴ፣ አንተ እያለ ገንዘቤ የምንል ሰዎች፣ እስከ ሞት ድረስ የታመንክ ሁን። ያሰብከው ነገር ቢሞላም ባይሞላም እግዚአብሔር በዙፋኑ ላይ አለ። ይሄንን ነው የእግዚአብሔር ቃል በውስጥ የሚለኝ። አምኖ መኖር ብቻ ሳይሆን አምኖ መሞት አለ። መንፈስ ቅዱስ ይሄንን እየተናገረ ነው። እስከ መጨረሻው የሚጸና እርሱ ግን የሕይወትን አክሊል ይሰጠዋል። ስለዚህ እንጸልይ፣ እግዚአብሔር እንዲረዳን እንጸልይ። ምን አይነት መከራ ከፊታችን እንዳለ አናውቅም። የጭንቅ መከራ ከፊት እየመጣ ያለ መከራ አለ። ዛሬ ምን ልታዩ መጣችሁ? ምን አይታችሁ ተከተላችሁ ጌታን? ይሄም እውነት ይግባችሁ፣ ይሄም መረዳት ይግባችሁ፣ ይሄም እውቀት ከእናንተ ጋር ይሁን። ለመዳን ብቻ አንከተለውም፣ ለፈውስ ብቻ አንከተለውም፣ ለምግብ ብቻ አንከተለውም። እግዚአብሔር ባያድንም፣ ልጆቻችንን ባያድንም፣ በህይወት የሆነ ቤት ክራያችን ባይከፍልም፣ ይህን ስናገር ቀላል ነው፣ ግን ይሄ ነው የእግዚአብሔር እውነት። ስለዚህ የምንከተለው ጌታ ባያድነንም የምንሞትለት ጌታ ነው። ስኬት ላይመስል ይችላል ለሰው ልጆች፣ ሙላት ላይመስል ይችላል ለሰው ልጆች፣ እንዳጣን፣ ጌታን ተከትለን እንደከሰርን፣ ጌታን ተከትለን ምንም ትርፋማ እንዳልሆንን ልንመስል እንችላለን። ማንም መጽሐፍ ቅዱስ ላይ ብታዩ ሄዳችሁ ወደኋላ የማንም ህይወት ደስ በሚል ህይወት ያለቀ አታገኙም። እነ ጴጥሮስ ጋር እነ ጳውሎስ ጋር ብትመጡ ፍጻሜያቸው ያማረ አልነበረም። ተዘቅዝቀው የተሰቀሉ ብዙ፣ እንደ እስጢፋኖስ ተደብድበው የሞቱ። ጌታን መከተል ለምንድን ነው ታዲያ? ይህ ጥያቄ ብዙዎቻችን ጋር አለ። አንዳንድ የሆነ ነወጥ የሚያደርገን ነገር ሲመጣ ጌታን የምንከተለው ጌታ ስለሆነ ነው። በብዙ መከራ ውስጥ ማለፋችን የእሱን ጌትነት አይቀይረውም። መጥምቁ ዮሐንስ በዚህ ህይወት ማለፉ የእግዚአብሔር ኢየሱስነቱን አይቀይረውም። አንተ ነህ ወይስ ሌላ እንጠብቅ? አይቀይረውም። ስለዚህ ይሄንን ነው ምለው። ይሄንን ቃል ውሰዱት፣ ጸልዩበት። እግዚአብሔር አቅምን እንዲሰጠን እንጸልይ። እየመጣ ያለ ፍም ነው እኔ የሚሰማኝ። ዘመኑ አልቋል። ትኩስ የሆነ የሚያቃጥል ስጋ ለባሽ ከዚህ ይተርፋል ወይ የሚያሰኝ እሳት ከፊት እየመጣ አለ። ማን እንደሚድን አላውቅም፣ ግን እግዚአብሔር የጠራቸውን የሱ የሆኑትን እግዚአብሔር ይታደጋል።
ባይታደግም ባያድነንም ለዚህ ላቆመው ምስል አንሰግድም የምንልበት እውቀትና መረዳት ወደኛ ሊመጣ ያስፈልጋል። ከእግዚአብሔር ጋር እንጣበቅ። እኛ በእርሱ እርሱ በእኛ ብንኖር እኛ ብዙ ፍሬ እናፈራለን። ይሄ ቃል key ነው። በጣም ቁልፍ የሆነ ቃል ነው። ፍሬን የምናፈራው አሁን የምለው ነገር እንኳን የሚገባችሁ እና ወደ ተግባር የሚቀየረው እኛ በእርሱ ስንኖር ነው። እርሱ በእኛ፣ ከዛ ፍሬ ልናፈራ ግድ ነው። ስለዚህ ከእግዚአብሔር ጋር እንጣበቅ። ምን አይተን መጣን? እግዚአብሔርን እንፈልግ። የምንከተለው ለመዳን ብቻ ሳይሆን ለመሞትም ጭምር ነው። ይሄንን ነው ምለው። ከኔ ጋር ስለነበራችሁ አመሰግናለሁ። የተከፋፈልነውን ቃል በሙሉ በ description ኑ ላይ አደርግላችኋለሁ። ወርዳችሁ ማየት ከፈለጋችሁ ማንበብ፣ እንደገና ተመልሳችሁ ልትጸልዩ ከፈለጋችሁ በእሱ ሀሳብ ላይ የተዘጋጀ አለ። ከታች ወርዳችሁ description ኑ ላይ check አድርጉት። ጌታ በቅርብ ይመጣል። ፊቱን እንፈልግ፣ እንጸልይ። አሁን በተናገርኩት ቃል ላይ ራሱ ወስዳችሁ እንድትጸልዩበት እፈልጋለሁኝ። በዚህ ሀሳብ ላይ አቅምን ጌታን ጠይቁት። እምቢ ያሰኛቸው አንድ የገባቸው እውነት አለ። ያ መረዳት ውስጣችን ሲመጣ ሰማያዊ መረዳት ነው። እያያችሁት ጌታ ለመገናኘት ነው የምትናፍቁት። እዚጋ ያለውን መከራ ያስረሳችኋል። እዚጋ ያለውን ጭንቀት ያስረሳልና ያ በዚህ ነገር ላይ እንጽና። ወስዳችሁ አብላሉት፣ ብሉት። ቃል ተገኝቷል፣ እኔም በልቼዋለሁ። ቃሉን ከሰሙት ጋር ስላልተዋሃደ አልጠቀማቸውም ይላል። ቃሉ በልባችሁ ዛሬ ተዘርቷል። አብላሉት፣ ሕይወት ይሆንላችሁ። በጣም ነው የማመሰግነው።